PLC የሆናችሁ TOT ስትጠቀሙ የነበራችሁ ድርጅቶች ሁሉ አሁን በተባለው መሰረት ወደ ቫት መቀየራችሁ ወይም ደግሞ ወደ ቫት ቀይሩ ስለተባላችሁ አሁን process ኡን እያስኬዳችሁ ያላችሁ ልትኖሩ ትችላላችሁ። ወይም ደግሞ ያልሰማችሁ ካላችሁ እነኝን ሁለት ነገሮች ማስታወስ አለባችሁ ማለት ነው። እንደተባለው የ process ኡን ቶሎ ብላችሁ ወረፋ ሳይበዛ ብርሃንና ሰላም ማተሚያ እያሳተማችሁ ያላችሁም ሰዎች እንዲቀየርላችሁ ቶሎ ብላችሁ ሄዳችሁ በገቢዎች መስሪያ ቤት ፎርም ሞልታችሁ ማስቀየር ይጠበቅባችኋል። ሌሎቻችሁ ለምሳሌ ያላሳተማችሁ ለማሳተም የምታስቡም የቫት ደረሰኝ ነው ማሳተም የምትችሉት ማለት ነው። ስለዚህ እያሳተማችሁ ያላችሁ ማስቀየር አለባችሁ። ቶሎ ብላችሁ process ኡን ገቢዎች ሄዳችሁ ማስጀመር አለባችሁ። ልታሳተሙ የምትፈልጉም በቫት እንደምታሳተሙ ታሳቢ ማድረግ አለባችሁ። ሁለተኛ ላይ ወደ ቫት ስትገቡ ሰርተፍኬት፣ የቫት ሰርተፍኬት ያስፈልጋል። ስለዚህ እሱን ሳትረሱ የቫት ሰርተፍኬታችሁንም ከገቢዎች መቀበል አለባችሁ ማለት ነው። ስለዚህ ደረሰኙን ብቻ ማሳተም ሳይሆን የግድ የቫት ሰርተፍኬት መዘጋጀትና መሰጠት ስላለበት እሱን አስታውሳችሁ በዛው ጎን ለጎን የቫት ሰርተፍኬታችሁን እንድታወጡ እንዳትረሱት፣ ሌላ ሁለተኛ ስራ እንዳይሆንባችሁ ማለት ነው። እና አሁን ባለው information ቶሎ ብላችሁ የደረሰኛችሁን ወደ ቫት መመዝገብ እንደሚጠበቅባችሁ ለማሳሰብ ያክል ነው። PLC የሆናችሁ ብቻ ማለት ነው። PLC whatever amount ይኑረው ወይም ደግሞ የፈለገ ትንሽ የሚሆን ትልቅ ሽያጭ አለው፣ PLC ተብሎ የተመዘገበ ድርጅት ወደ ቫት መግባቱ ስለተረጋገጠ ቶሎ ብላችሁ ደረሰኞቻችሁን ወረፋ ሳይበዛ፣ እንደ ድሮ ወረፋ ሳይበዛ የምታስቀይሩና ማሳተም እንዳለባችሁ ማሳሰብ ያክል ነው፣ የቫት ደረሰኙን ማለት ነው። ስለዚህ የቫት ሰርተፍኬትም የግድ ስለሚያስፈልጋችሁ እሱን እንዳትረሱ ለማለት ነው።